እንደሆነ የሚያውቅ የሚነግረኝ?
ይባላል።
በትንሽዬ ቅመስ ምን ምን ይላል?
ቆሎ ቆሎ።
ቆሎ ቆሎ። ምን ምን አለሽ? አረንጓዴ፣ ቢጫ፣ ቢጫ ወገን መያዝ፣ አረንጓዴ፣ ቢጫ። ይሄ ምንድን ነው?
ቴምር።
ቴምር። እችኛዋ አትጠፋባችሁማ። ሰላም የኢትዮጵያ ልጆች እንዴት ናችሁ? አያችሁ ዛሬ አንድ አይነት ሁለት አንድ አይነት ምንድን ነው የሚባለው? መንታ ታውቃላችሁ? ዛሬ መንታ ተማማቾች ናቸው እንግዶቼ፣ ጓደኞቼ ራሳቸውን ያስተዋውቁናል። ከነ አባት ስም ነው አይደል? ስም ሲጠራ የሚጠራው። ማርዬ ስምሽን እስቲ ለኢትዮጵያ ልጆች ንገሪያቸው።
ስሜ ሀስና ኤልያስ ከድር መሐመድ።
ኦለለለ። እሺ አንቺስ?
ሁስና ኤልያስ ከድር መሐመድ።
ሁስና ኤልያስ ከድር መሐመድ። ከየት ነው የመጣችሁት?
ከሱቅ።
ከሱቅ። አንቺስ?
ከሱቅ።
ከሱቅ ነው የመጡት። ጎበዞች ናቸው። እና አባባና ማማን ሱቅ ስራ ታግዛላችሁ?
አዎ።
ምን እያደረጋችሁ ታግዛላችሁ?
እናስገባባለን።
ምን ታስገባባላችሁ?
እቃ።
እቃ ወደ ውስጥ ማስገባት፣ ወደ ውጭ ማስወጣት። ስለዚህ ገና ትንሽ እየሆናችሁ እናትና አባት ታግዛላችሁ። እንትን የሚለው መዝሙር እንኳን ታውቁታላችሁ? የኢትዮጵያ ልጆች ላይ አረምሳሌ አረምሳሌ የሚለው ታውቁታላችሁ?
እናቴ ጋራ ስራዬን ስሰራ።
ስለዚህ እናንተ እማማና አባባን በስራ ታግዛላችሁ ማለት ነው። ጎበዝ ልጆች። ስለዚህ የዛሬ እንግዶቼ ሀስናና ሁስና ይባላሉ። ስማቸው ደስ አይልም? ሀስና ሁስና። እሺ ሀስና በቀኝ በኩል ናት። አንድ አይነት ስለሆናችሁ በምን እለያችኋለሁ? ሀስና ስላቤት እያላችሁ። እሺ የጥሩምቤ እንግዳ ስለሆናችሁ ደስ ብሏችኋል? ማን ደስ ብሎታል? ሁለታችሁ? ላላላ እኔም ደስ ብሎኛል ስላገኘኋችሁ። አሁን ደግሞ ጾም አለቀ፣ ጾም አለቀ። ከዛ አመት በዓል እንዴት ነበር? አመት በዓል ጥሩ ነው፣ ደስ ይላል።
ጥሩ ነው።
እያደረጋችሁ አመት በዓላችሁን ፈጣሪን እያመሰገናችሁ አከበራችሁ። ጎበዞች። እሺ አሁን አንድ ጥያቄ ልጠይቃችሁ ነው። አይናችሁን ጨፍን ጨፈን አድርገዋል። እዚች ጋ ያለችዋ ምን መፍጫ እንደሆነች እንዲነግሩኝ እኮ ብዬ ነው። ግለጡ። ይሄ ምን እንደሆነ የሚያውቅ የሚነግረኝ ሀስና ታውቂዋለሽ? ምንድን ነው ታውቂዋለሽ? እንኳን እናንተ ቤት እናንተ ሱቅ አይሰጥም እንዴ? ይሄ አይሰጥም አለ። ለምን?
መርካቶ የለም።
መርካቶ የለም። አሃ። ይሄ ለምንድን ነው እናንተ ጋር የሌለው?
ውድ ስለሆነ።
ውድ ስለሆነ። አያችሁ፣ ውዴቱ ነው ርካሴቱ ነው የሚለው እነሱ በደንብ ያውቁታል። ምክንያቱም ሱቃቸው ውስጥ እማማና አባባን ስለሚያግዙ አይደል? እሺ እናንተ ሱቅ የለም፣ ግን ይሄ ምን ይባላል? ሁስናዬ ምን ማድረጊያ ይመስል? መፍጫ። ምን መፍጫ?
ጁስ።
ጁስ። ጁስ መፍጫ ነው እንዴ ይመስላል? ምን ይመስልሻል አስና? ቡና መፍጫ። ለለለ ቡና አድርጌ እንዴት አድርጌ? እሺ እንደዚህ አድርጌ እንደዚህ ሳደርገውስ? Hello፣ እዚህ ሰፈር ይታያችኋል? ይሰማል? ምን ይል ነው?
ሚሽከረከር።
የሚሽከረከር። ምን የሚሽከረከር? ሁስናዬ ምን ይመስልሻል? በዚህ ሰፈር የምትኖሩ ጡጡጡ። ይሄ መስፈኛ ነው እንዴ? ደስተኛ ደስተኛ ነኝ እኔ ልበል እንዴ? ምን ይመስላችኋል?
ይባላል።
እሺ እችኛዋ ምንድናት መሰላችሁ? ሜጋፎን ይባላል። ድምፅ ማጉያ፣ ከፍ አድርጎ በየቦታው ድምፅ እንዲሰማ ድምፅ ማጉያ ነው። ቡና መፍጫ ብላችኋል፣ ጁስ መፍጫ ብላችኋል። መሞከር ጥሩ ነው። ከዛ ደግሞ ምን እንደሆነ ስነግራችሁ ደግሞ ለሌላ ጊዜ አስታውሶ ስትጠየቁ ምን ታደርጋላችሁ?
እንመልሳለን።
እንመልሳለን። ጎበዞች፣ ወደ ቀጣይ ጨዋታ እንሄዳለን። አብራችሁን ቆዩ። ወደ ቀጣይ ጨዋታ መተናል። የዕጣ ጥያቄ ጋር ደርሰናል። እዚህ ችርቦ ላይ ጥያቄዎች አሉ። እቺን እያነሳን በየተራ እያነበብኩላችሁ እንመልሳለን። ከዛ በደንብ ግን ጮክ አድርጎ በደንብ ምልስ ማድረግ እሺ።
ሀስና አንድ ነው እንጂ የምታነሺው ሁለት ነው እንዴ? ሁስና። እሺ ከሁስና ልጀምር። ሁስናዬ ኩሬ ምንድን ነው? የቱ? ይሄ አሃ የኛው እንስሳ ኩሬ ነው የሚባለው። ኩሬ ኩሬ የእንስሳ ስም ነው። ምንድን ነው ኩሬ? ልጆችዬ ኩሬ ምንድን ነው? እናንተ ጋር ኩሬ የለም እንዴ? የለም? አላ ምንድን ነው ኩሬ? ኩሬ ማለት የተቆፈረ ጉድጓድ ውስጥ ያለ ውሃ ማለት ነው። ሀስናስ ምን ደርሶሻል? ጥጥ ፍራፍሬ ነው ወይስ አትክልት? ፍራፍሬ። ፍራፍሬ ብሉ ፍራፍሬ። ልክ ናት። ምንድን ነው?
አትክልት።
አትክልት ነው። እንዴት አትክልት ቅጥፍ ተደርጎ ክትፍ ተደርጎ የሚበላ?
ፍሬው ይገባል። ከዛ ይተከላል። ከዛ ውሃ ይጠጣና ማታ ማታ እንደገና ይጠጣ ታጥጫዋለሽ። ከዛ እያደገ እያደገ ይሄዳል።
ሲያድግ ምን ይሆናል?
ወይ አቮካዶ ወይ ብርቱካን።
ምን ማለት ነው እሱ? ሌላስ ጥጥ ምን ጥቅም አለው?
ለማዳን።
ምን ለማዳን?
ቁስልሽን ለማዳን።
አሃ ቁስል ለማዳን። እሺ እንደዚህ ልበስ የምናደርገው ጋቢ ታዲያ ከየት ነው የመጣው? የጥጥ እኮ ነው እሱ። እሱ ይፈለቀቅና ይፈተልና ከዛ ይስተካከልና ከዛ ደግሞ ይባጀታል። ከዛ ደግሞ ሸማኔ ጋር ይሄድና ድን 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 እያደረገ ክር ካረገ በኋላ የሚያምር የአበሻ ቀሚስ፣ ጋቢ፣ ነጠላ እንደሱ የሚያለብሱ የሚለበሰው እኮ ከጥጥ ነው።
አዎ።
እሺ ወደ ቀጣይ ጥያቄ እንሂድ አይደል? የወተት ጥርስ ምንድን ነው? ሁስናይ የወተት ጥርስ ሲባል ሰምተሽ ታውቂያለሽ? አታውቂም? እናንተ ጋር ወተት የለም እንዴ?
አለ።
እሱ ጥርስሴ ምንድን ነው? Teeth ነው። የወተት ጥርስ ማለት 6 ዓመት 7 ዓመት ሞልቶ ከመውለቁ ጥርሳችን በፊት የነበረው ጥርስ በሙሉ የወተት ጥርስ ይባላል። ልክ እንደናንተ ጥርስ። እናንተ ስንት ጥርስ ነቅላችኋል? ነቀልሽ? እህትሽን ጥርስ እህትሽስ?
እሷ ታላቅ ናት፣ እኔ ታናሽ።
አንቺ ታናሽ ሆነሽ ግን በጥርስ ታላቋ ሆንሽ። እስቲ አንቺስ ጥርስ አልተነቀለም? ምን እያደረገ ነው? ምንም አላረገም። እየጠበቀ ነው ጊዜውን እስኪመጣ። ከዛ ንቀል ይደረግና ለማን ይሰጣል? ለወፏ። ጣራ ላይ ወፌ ወፌ ምንድን ነበር የሚባለው? አንቺ አልወረወርሽም ጥርስሽም ማለት ነው። አልወረወርሽም። ማን ወሰደው?
አስቀምጬዋለሁ።
ድብቅ አድርገሽ። ኧረ የተደበቀበት እዛው የተደበቀ ጥርስ እንዳይመጣብሽ ፊት ለፊት ውውር አድርገሻት ወፌ ወፌ ስትይ ወፏ ቆንጆ ጥርስ ስጥት ታደርግሻለች። አሁን ደግሞ የምጠይቅሽ አምስት ጊዜ ተነስተሽ ቁጭ ብድግ በይ ትችያለሽ? እስቲ ያሳይ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ደረረረ ስንጣ ቦርሳዋን ይዛ ምናምን ቀስ ብላ አንድ ሁለት እያለች የሰራችው ጎበዝ ሀስናዬ አንደኛ። እሺ የሁስና ጥያቄ ደግሞ አረንጓዴ ስልሽ ትቆሚያለሽ፣ ቢጫ ስልሽ ቁጭ ወገብሽን ትይዣለሽ፣ ቀይ ስል ቁጭ ትያለሽ። እሱን ቶሎ ቶሎ ከዛ ሳትሳሳች ዝግጁ ነሽ? ተነሽና ቁሚ። አረንጓዴ፣ ቢጫ፣ ቢጫ ወገብ መያዝ፣ አረንጓዴ፣ ቢጫ፣ አረንጓዴ፣ ቢጫ፣ ቀይ፣ ቢጫ፣ ቢጫ ነው ያልኩት። ቁጭ እንዳልሽ እኮ ነው ወገብሽን የምትይዢው። እሺ አረንጓዴ፣ ቢጫ፣ አረንጓዴና ቢጫ፣ ቀይ፣ ቀይና ቢጫ፣ ቀይና ቢጫ። እንዴት ነው ወገብ ይዞ ቁጭ ማለት? ጎበዝ ልጅ፣ ጎበዝ ልጆች። እናንተ እንደዚህ አይምሯችሁን ከሰውነታችሁ ጋር አብሮ ማስኬድ ምናምን ትሞክራላችሁ? ሁስና ጎበዝ ናት። እሺ እንዴ ሁስና ድጋሚ ተጠየቅሽ። ምንድነው ጥያቄሽ? አሱቅ ታውቂያለሽ?
አውቃለሁ።
ምንድነው አሱቅ?
ሱቅ።
አሹቅ ማለት ሱቅ ነው። ከምን ይሰራል?
የሰው ስም።
የሰው ስም ና አሹቄ የሚባል ልጅ አለ። እናንተ ሰፈር አሹቅ የሚባል ልጅ አለ? ስሙ ነው አሹቅ። እንደ ጢቆ እሱ ማሹቅ እየፈጀ ጨርሶ ነው አሹቅ የተባለ። አሹቅ ከባቄላ ባቄላ ቁልት ቁልት ይደረግና ከዛ ደግሞ መልሶ ቅቅል ይደረግና ንፍር ብሎ ሲወጣ አሹቅ ሆነ። ከዛ ቁልት ይደረግና የሚጣፍጥ ሲሆን ምን ይደረጋል? መበላቱን ታውቋለች አሽናዬ ጎበዝ። ከዛ እሱ
ባቄላ ውሃ ውስጥ ይከተታል።
ውሃ ውስጥ ይከተታል። ከዛ እሱ ምን ይባላል ታዲያ ሲቆላ? አሹቅ ይባላል። ጎበዝ ልጅ። ከምን ይሰራል ለሚለው?
ከባቄላ።
ከባቄላ። ጎበዝ ጎበዝ። ባህላዊ ማለት ምን ማለት ነው? ባህላዊ የሰው ስም ባህላዊ።
ባህላዊ ቀሚስ።
ባህላዊ ቀሚስ። ጎበዝ ልጅ ውስናዬ። ባህላዊ ማለት አገርኛ የተሰራ ባህላዊ ይባላል። የባህል ቀሚስ፣ የባህል ልብስ አይደል? ባህላዊ ፀጉር አሰራር ብዙ አይነት አለ። ባህላዊ ቤት አሰራር አለ። እናንተ ባህላዊ ምን አላችሁ ቤታችሁ? አሁን ለምሳሌ ይሄ ባህላዊ ሀገርኛ እርቦ ናት አይደል? እናቶቻችን እንደዚች አድርገው በሰበዝ አድርገው ስርት። ግን እናቶቻችን ብቻ አይደሉም፣ ሁሉም ሰው መስራት የሚችለው ነው። እንግዲህ የዛሬ ቆይታችን የጥያቄና መልስ ደስ የሚል ነበረ። ከነ ኡስና ጋር ጥሩ ጊዜ አሳልፈናል። ወደ ቀጣይ ጨዋታ እንሄዳለን። አብራችሁን ቆዩ። ወደ ሶስተኛው ጨዋታ ተመልሰናል። ተፈጥሯዊ፣ ባህላዊ ቅድም እንደተጠያየቅነው አይነት የተለያዩ ነገሮች እዚህ ጋር ተቀምጠዋል። መጀመሪያ አይናቸውን ይጨፍኑና በሽታ ይነግሩኛል። ከዛ ደግሞ በአይናቸው አይተውታል፣ ግን ጨፍነው። እሺ አሁን ጨፍና ሁሽና እያጨፍኝም ምንድን መሰላችሁ? አፍንጫችሁ ጋር ጠጋ ማረገው ምን እንደሆነ ትነግሩኛላችሁ። ደስ ሲል ምን ሸተተሽ? ጨፍን እንዳረግሽ ታውቀው ነበር። እሺ እህትሽ መግለጥ አይቻልም፣ ማሽተት ብቻ። ምን ሸተተሽ ውሽናዬ? አትግለጪ እንጂ አይንሽን። መግለጥ ይቻላል። እሺ ግለጡ። ምን ሸተታችሁ? አሁን የሸተታችሁ ምንድን ነው? የትኛው ነው? ይሄኛው ምን ሸተታችሁ? ደስ የሚል ነው ወይስ የማይል? ደስ ይላል። ምን ላይ ቀምሳችሁ ታውቃላችሁ? የሆነ ነገር ላይ
ስጋ ላይ።
ስጋ ላይ፣ ስጋ መጥበሻ፣ ሮዝመሪ አይደለም። ስጋ ላይ ይደረጋል። አልፎ አልፎ ይደረጋል። የሚፈልግ ሰው ያደርጋል። እናንተ ስጋ ላይ ታውቁታላችሁ ሽታው። እሺ አሁን ደግሞ አይናችሁን ጨፍኑ። ምን ሸተተሽ?
ሽሮ ሽሮ።
ሽሮ ሽሮ ነው የሸተተሽ? ኧረ ይሄኛው ጦስኝ ይባላል። ብዙ ጊዜ ጦስኝ ሰው ሲጠጣ በጣም ነው የሚጣፍጣ። ጦስኝ ይባላል። እችኛዋን ደግሞ በአፍንጫ በሽታ ሽሮ ነው የመሰላችኋል። ትንሽዬ ትንሽዬ በጣታችሁ አድርጋችሁ ቅምስ ታደርጓታላችሁ። ከዛ ምን እንደተሰማችሁ ምን ምን እንዳላችሁ ትነግሩናላችሁ። በጣትሽ በትንሽዬ ቅምስ። ምን ምን ይላል?
ቆሎ ቆሎ።
ቆሎ ቆሎ። ምን ምን አለሽ?
ቅጠል ቅጠል።
ቅጠል ቅጠል። ደስ የሚል ነው ማይል የሚጎመዝዝ ነው። ምን ይመስላችኋል? አብሽ ይባላል። አብሽ እንደዚህ ምትት ይደረግና በሶማሌ በኩል ወደ ሀረር ሲካሄድ ቆንጆ የአብሽ ወጥ ይሰራል። በርበሬ ሲዘጋጅ እንደገና ደግሞ ጠዋት ጠዋት ይመታና ማታ ተዘፍዝፎ ይጠጣል። እሱ ለጤና ለብዙ ነገር ጥቅም የሚሰጥ የአብሽ እህል ነው። እናንተ ደግሞ ትንሽ ይችኛዋን ደግሞ አፍጣማችሁን የምታጠፋላችሁ ደግሞ እሰጣችሁ። ይህን እንኳን የምታውቁት ይመስለኛል። እናንተ ሱቅ አለ እንዴ? ምንድን ነው ይሄ? ስሙ ምንድን ነው? ይጣፍጣል ወይስ ይመራል? ምንድን ነው ስሙ?
ማር።
ምን ይመስልሻል? ዘ ቢ
ዘቢቢ።
ዘቢብ ይባላል። ይሄኛውስ ምንድን ነው? ይሄ ምንድን ነው?
ቴምር።
ቴምር። እችኛዋ አትጠፋባችሁማ። ሁል ጊዜ እናንተ ቤት እንትን ጾምም የነበረ ጊዜ እችን ነበራ ይዛችሁ ብልት ብልት አበላል ራሱ ይጣፍጣላ። ይሄ ምን ጥቅም አለው? ከምን ይገኛል? ከዛፍ ነው ወይንስ እንደ ድንች መሬት ውስጥ ተቀብሮ ነው? ከየት ነው የሚመጣው? ይሄ?
እንደ ድንች።
እንደ ድንች ተቀብሮ ነው። ልጆችዬ ቴምር ዛፍ ነው። ልክ የዘንባባ አይነት የቴምር ዛፍ አላ፣ ከሱ ላይ ውርድ ተደርጎ ተለቅሞ የሚበላ፣ ውስጡ ደግሞ ምን አለው? እንደሱ አይነት ፍሬ ያለው። ፍሬው ታዲያ ሲተከል ምን ይሆናል? ትልቅዬ የቴምር ዛፍ ይሆናል። እናንተ ታዲያ አልተከላችሁ? ተክላችኋል? እንተክላለን ነው ወይስ ተክለናል? እንተክላለን። እንግዲህ ተፈጥሯዊ የሆኑ ነገሮችን እነ ኡስናና ሀስና ከኔ ጋራ ቀምሰዋል፣ አጣጥመዋል፣ ጥሩ ጊዜ አሳልፈዋል። የኢትዮጵያ ልጆችን ቻው እንላቸው እንላችኋለና እስቲ እንዴት ነው የምትንላቸው? ደህና ሁኑ የኢትዮጵያ ልጆች።